ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ስብሐተ እግዚአብሔር ሲል ወደ ምስራቅ ይዞራል። ኦ አንትሙ ሲል ወደ ምዕራብ ይመለሳል። አዘክሪ ሲል ወደ ምስራቅ ይዞራል። ስብሐተ እግዚአብሔር ሲል ወደ ምስራቅ መዞሩ አዳም በገነት 7 ዓመት የመኖሩ ምሳሌ፣ ኦ አንትሙ ሲል ወደ ምዕራብ መመለሱ አዳም ተፈርዶበት ገሃነም የመውረዱ፣ እንደገና አዘክሪ ሲል ወደ ምስራቅ መዞሩ አዳም በንስሐ ወደ ቀደመ ቦታው ወደ ቀደመ ክብሩ የመመለሱ ምሳሌ። ድንግል ሆይ ሁሉን ከማይዘነጋው ከልጅሽ ከወዳጅሽ ዘንድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል ሆይ ከአንቺ በቤተልሔም የተወለደውን መወለድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተማ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልደህ የለምን? ለሰው ብለህ ነው እንጂ እያልሽ።
ወዘተጠብለለ በአዝርግት።
ድንግል ሆይ በጨርቅ የተጠቀለለውን መጠቅለል አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት ይልህ የለም ለሰው ብለህ ነው እንጂ ብለሽ።
ወአስተማወቅዎ እስትንፋሰ አድግ ወላም በመዋዕለ ቍር ወአሳትያ።
አድግ ላም በእስትንፋሳቸው ያሟሟቁትን ማሟሟቅ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ለሊሁ ነደ እሳት ይልህ የለም ለሰው ብለህ ነው እንጂ ብለሽ። አድግኒ የአምር ምቅማሖ ላህምኒ የአምር ዘአጥረዮ ወእስራኤልኒ ጠየቁኒ በአርአያየ ዘፈጠርክዎሙ ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ አድግና ላህም እስትንፋሳቸውን ገበሩለት።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር።
ድንግል ሆይ ከልጅሽ ጋር ከአንዱ አገር ወደ አንዱ አገር የተሰደድሽውን መሰደድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ዘንቡር ዲበ አርያሙ ይልህ የለም ለሰው ብለህ ነው እንጂ ብለሽ።
በመዋዕለ ሄሮድስ ርጉም።
ርጉም ሄሮድስ በነገሰበት ወራት የተሰደድሽውን መሰደድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። ዘመን የሚቆጠረው መጽሐፍ የሚጻፈው በንጉሥ ነውና።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ድንግል ሆይ ከዓይንሽ የፈሰሰውን በልጅሽ ፊት የወረደውን ቁጡ እንባ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። እመቤታችን ግብፅ በተሰደደች ጊዜ አምስት ጸዋትወ መከራ አግኝቷታል። ጌታ ለልደቱ 25 ቀን ሲቀረው መላእክትን ቤተልሔምን አስጠብቋቸዋል። አጋንንት በጣዖታት ማደር ተሳናቸው፣ ጣዖታቱም እየወደቁ ተሰበሩ። ማኅደር ያለ ኀዳሪ አይሆንምና ሄደው ላለቃቸው ለዲያብሎስ ነገሩ ምንድን ነው? እኛ በጣዖታት ማደር ተሳንን፣ ጣዖታቱ እየወደቁ ተሰባበሩ አሉት። እሱም ያ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ እያለ ሲያስተምር ሰምቼው በምናሴ ላይ አድሬ በኩላብ አሰቅዬ በመጋዝ አስተርትሬ አስገድየው ነበረ። ያም ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ሲል ሰምቼው ነበር። ተደርጎ ይሆን ብሎ አራት ጾርተ መንበር አሉት ተሸከሙኝ ብሎ አንድ ጊዜ ከምስራቅ እስከ ምዕራብ ቢወረወር አጣው። ሄዶ ሄሮድስን ዛሬ ገና የኔን መንግሥት ያንተን ወንበር የሚቀማ ልጅ ተወለደ አለው። ቢያስፈልግ አጣው። ግብፅ ለግብፅ ይንከራተትልሃል አለው። አራት ጭፍራ ላከ። አራት አራት ልብስ ሰጥቶ ይህ ለጎዳናችሁ ነው፣ ስትመለሱ ርስት ጉልት እሰጣችኋለሁ፣ ያገኛችሁት እንደሆነ አትግደሉት፣ አምጡልኝ፣ እጽምሮ ወእርግዞ፣ እኔ ወግቼ እገለዋለሁ ብሎ ላካቸው። ዮሳ ከጊጋር ቤት ትተውት ሄደው ነበር። ሄሮድስ ዘመዶችህን ሊያስገድል ጭፍራ ላከ ብለው ነገሩት። ተነስቶ ሲሄድ ሰይጣን ከጎዳና ተቀምጦ ቆይቶ ወንድሜ ወዴት ትሄዳለህ አለው። ንጉሥ ዘመዶቼን ሊገላቸው ስለሆነ ልነግራቸው ነው አለው። ሕቀ በደሩከ ሐራ እለ ተፈነዉ እምኀበ ንጉሥ፣ የንጉሥ መልእክተኞች ቀድመውሃል፣ እስካሁንማ ገለዋቸው ይሆናል፣ ምን ያደክምሃል? ይልቅስ ተመለስ፣ አትድከም አለው። አይ ሞተውም እንደሆነ ቀብሬያቸው አልሞቱም እንደሆነ ነግሬያቸው እመለሳለሁ ብሎ ገሰገሰ። ወተውህቦ ኃይለ አንበሳ ይላል። ከእግዚአብሔር ኃይል አግኝቶ እነሱ 3 ቀን የተጓዙትን እሱ በአንድ ቀን ገስግሶ ደርሶባቸዋል። እመቤታችን ሰሎሜና ዮሴፍ ደክሟቸው አርፈው ጌታ አልቦት ሰሎሜ ስታጥበው ደርሶ ቸር ዋላችሁ ቸር አደራችሁ ሳይል ይህን ብላቴና ልታስገድሉት ዝም ብላችሁ ከዚህ ተቀምጣችኋል አላቸው። ሶበ ተመጠወቶ ለሮሳ እምእደ ሰሎሜ ከመ ትብኪዮ ሐቂፋ በልብሳ እንዲል ከሰሎሜ እጅ ተቀብላ እንዲህ መከራ የምቀበለው ላላድንህ ነው ልጄ ብላ ምርር ብላ አልቅሳለች። ዮሳ ዮሳ እሱይ ምጽአትከ አመጣጥህ ዋጋ የሚያሰጥ ነበር። ነገር ግን እናቴን ስላስደነገጥካት በዕለተ ምጽአት አስነስቼ ዋጋህን እስክሰጥህ ድረስ እሷን ድንጋይ ተንተርሰህ ተኛ አለው። ወዲያው ነፍሱ ከስጋው ተለየች። አባቱ ዮሴፍ ቀብሮታል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ በእንተ ዘአምጽአ ዜና ዘያደነግጸኪ ግብተ አኮኑ ጻድቅ በፍትሐ ጽጌኪ ሞተ ለምንት ድንግል ታረምሚ ወታበዝኂ ትዕግስተ ጸረ ተአምርኪ ላውዕዮ አዝንሚ እሳተ እንዳለ ደራሲ። እነዚያም ጭፍሮች በደረሱባቸው ጊዜ ሾላ ዛፍ ነበረች። ሰውሪን ብለዋት ተከፍታ ሰውራቸዋለች። ጭፍሮቹም አህያዋን በውስጧ ሆና ብታናፋ የአህያዋን ጩኸት እየሰሙ ቦታው ጠፍቷቸው ሲዞሩ ሰንብተው አጥተው ተመልሰዋል። ሁለተኛ ጥጦስና ዳክርስ የሚባሉ ወንበዴዎች ነበሩ። ሲከታተሏቸው ቆይተው 6 ቀን ተሰውረው በሰባተኛው ቀን ተገልጸውላቸዋል። ዛሬ በእጃችን ላይ ጣላችሁ ብለው እየተሯሯጡ መጡ። ልብሳቸውን ገፈው እልፍ ብለው ይማከሩ ጀመር። ጥጦስ ይህች ሴት ከአዝማደ ነገሥት ወገን ትመስለኛለች፣ እሱም ከደቂቀ ነቢያት ወገን ይመስለኛል። እባክህን ያሳዝናሉ፣ እንመልስላቸው አለው። ዳክርስ ግን ወንድሜ እንዲህ ያለውን ርኅራኄን ከወዴት አገኘኸው? ቀድሞ ይህንን ውንብድና ያስተማርከኝ አንተ አይደለህምን? በዚያውስ ላይ በማን ተራ ታዛለህ አለው። የሚቀሙት በተራ ነበርና አንድ ቀን የቀሙትን ለአንዳቸው፣ አንድ ቀን የቀሙትን ለአንዳቸው ያደርጉ ነበርና ያን ጊዜ ተራው የዳክርስ ነበረ። እንግዲያውስ ከገሊላ እስከዚህ ድረስ የቀማነው ለአንተ ይሁንና ይህንን ስጠኝና ልመልስላቸው አለው። መልሶለታል። እመቤታችን ግን ቆመው ሲማከሩ አይታ ሌባ የያዘውን ይዞ አዩኝ አላዩኝ ብሎ ይሮጣል እንጂ ቆሞ ይማከራል? እነዚህስ ልጆቻቸውን የገደሉባቸው ሰዎች ናቸው፣ ልጄን ሊገሉብኝ ነው ብላ ምርር ብላ አለቀሰች። ጌታም አይዞሽ አታልቅሺ፣ ሊገሉኝ አይደለም እንመልስላቸው ሲባባሉ ነው። የዛሬ 33 ዘመን እኔ በተሰቀልኩ ጊዜ አብረውኝ ይሰቀላሉ። አንዱ የአባቴ ዕድል ፈንታ ነው፣ አንዱ የዲያብሎስ ዕድል ፈንታ ነው ብሎ አጽናንቷታል። ጥጦስ መጣና ንብረታቸውን መልሶ ጌታን እሽኮኮ ብሎ ሲሄድ ሰይፉ ከወገቡ ላይ ተመዞ ወድቆ ተሰበረ። አዘነ። ሕፃኑም ሐዘንከኑ ጥጦስ አለው። አዘንክ አለው። አዎን አለው። አስተጋብእ ስባረ ሰይፍከ አለው። ሰብስቦ አመጣና ቀረበለት። እንደነበረ አድርጎ ሰጠው። ደስ ብሎት ይህ ብላቴና ከነቢያት ወገን ነው አለ። ወዲያውኑም ሕፃኑም አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመኸው ገነት ትገባለህ ብሎታል። እሱም ሄዶ አልነገርኩህም ወንድሜ፣ ይህች ሴት ከአዝማደ ነገሥት ወገን ናት፣ እሱም ከደቂቀ ነቢያት ወገን ነው አላልኩህም? ሕፃኑ እኮ አዳምን እንጂ ቀድመኸው ገነት ትገባለህ አለኝ አለው። ከደቂቀ ነቢያት ወገን ቢሆኑ ነው እንዴ አንተን ወንበዴውን ደም አፍሳሹን ገነት ትገባለህ የሚሉህ ብሎ ዘብቶበታል። ይኸውም አልቀረም። ጌታ በተሰቀለ ጊዜ አብረው ተሰቅለዋል። ጥጦስ አዳምን ቀድሞ ገነት ገብቷል። ሦስተኛው እመቤታችን ከትዕማን ቤት ሄደው ስመ እግዚአብሔር ጠሩ። የቤቱ እመቤት ከሰገነት ውስጥ ሆና አይታ አንቺ ሴት ከወዴት ነው የመጣሽው አለቻት። ፈላሲት አነ እምድረ ይሁዳ፣ ከይሁዳ የተሰደድኩኝ ቀን የባሰብኝ ነኝ አለቻት። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ፈተሸዋል እንጂ እንዳንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ፣ ከሰገነት ወደ ሰገነት፣ ከመጋረጃ ወደ መጋረጃ ይላል እንጂ ሀገሩን ትቶ አገር ለአገር አይንከራተትም ነበር አለቻት። ዮሴፍም እመቦ ይሁብዎ ወእመ አልቦ ይፌንውዎ በሰላም፣ ቢኖር ይሰጡታል፣ ባይኖር ደግሞ ካለበት ያድርስ ይባላል እንጂ እንዲህ እንደ እንጨት የሚያደርቅ ነገር ምን ያናግራል ብሏታል። ኩቲ ኮቲባ ይላታል። ገረዲቱ ደርቡን እያነዋወጸች ወርዳ ኤ ጀውጃዋ ሽማግሌ እመቤቴን እንዲህ ይመልስላታል ብላ እሱን በጥፊ ቃታ ጌታን ከእመቤታችን ጀርባ ነጥቃ ወአንኰርኰረቶ ዲበ እብን ይላል ሎቱ ስብሐት ከደንጊያው ላይ ፈጨችው። እመቤታችንም የሞተ መስሏት ብክንክን ብላ አልቅሳለች። ልታነሳው ስትል ዮሴፍ ኅድግዮ ወኢታልዕልዮ ለእመ አምላክ ውእቱ ያርኢ ኃይሎ፣ ተይው ጌትነቱን ይግለጥ አላት። ያም ሕፃን እያለቀሰ ሳለ እመቤቲቱን ከነባሪዋ መሬት ተከፍቶ ውጧታል። ነገር ለማዳነቅ የመጡ ቤተሰቡ ጦጣ ዝንጀሮ እየሆኑ የገዛ ውሾቻቸው እያባረሩ ሰደዋቸዋል። ከዚያ እመቤታችን ሰሎሜና ዮሴፍ በተድላ በደስታ መንፈቅ ተቀምጠዋል። አራተኛ፣ ከዚያም በኋላ መልአኩ እንከሰ አከለክሙ፣ ተድላ ደስታ በዛባችሁ፣ እንግዲህ ወዲህ ከዚህ ቤት ውጡ፣ ይበቃችኋል አላቸው። ከዚያ ወጥተው ሲሄዱ እመቤታችን ዱር ዱር እንሂድ አለች። ደግሞ ልጄን እንዳይገሉብኝ ብላ ነው። ዮሴፍ በመንደር እንሂድ አለ፣ ቁራሽ ለመለመን እንዲመቸው ነው። መልአኩ እመቤት አይደለችምን? ፈቃዷን ፈጽምላት አለው። ዱር ዱሩን ሲሄዱ እነሱን ከፈረሰ ግንብ ትታ ቁራሽ እንጀራ ለመለመን ከመንደር ገባች። ሰይጣን የሰውን ልቡና አጽንቶባት የሚዘከራት አጥታ ስትመለስ ሰብአ ሰገል የገበሩለት የወርቅ ጫማ ነበር፣ ሌባ ወስዶት አገኘች። ከዚያ ብሄድ ቁራሽ ማጣት፣ ከዚህ ብመጣ ይህ መጥፋት ብላ ምርር ብላ አልቅሳለች። መለኮታዊ እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘይገብራ ለጽድቅ ሰአልክዎሙ ማየ ኢወሀቡኒ በሕቅ ወሀጐልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲ። አምስተኛ፣ ልጅሽ ሞተ ባሏት ጊዜ ከደንጊያው ከሾሁ እየወደቀች አልቅሳለች። ይህስ ወወረደ ሲል ያውካል ብሎ ጌታ በተሰቀለ ጊዜ ዮሐንስና እመቤታችን በአንጻር ቆመው አልቅሰዋል። ይህም ወወረደ ሲል ያውካል ብሎ ዮሴፍና ኒቆዲሞስ ሲገንዙት እመቤታችን ከራሱ ልዕልናውን ከእግሩ ትሕትናውን እያሰበች ሰውነቱ ላይ እየተንከባለለች አልቅሳለች። ወወረደ ዲበ ገጸ ፍቁር ወልድኪ ላለው አሁን የተመቸ ነው።
አዘክሪ ድንግል ረኃበ ወጽምአ።
ድንግል ሆይ ረሃቡን ጥሙን አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ወሃቤ ሲሳይ ለኵሉ ይልህ የለም ለሰው ብለህ ነው እንጂ ብለሽ።
ምንዳቤ ወሐዘነ።
ድንግል ሆይ መከራውን ሐዘኑን አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ዘታስተፌሥሖሙ ለሕዙናን ይልህ የለም ለሰው ብለህ ነው እንጂ ብለሽ።
ወኵሉ ዐጸባ ዘበጽሐኪ ምስሌሁ።
ድንግል ሆይ ከልጅሽ ጋር ያገኘሽን ጸዋትወ መከራ አሳስቢ፣ አሳስበሽም ዋጋቸውን አሰጪ።
አዘክሪ ሣህለ።
ይቅርታን አሳስቢ።
ወአኮ ተሀጕሎ።
ጥፋትን ያይደለ፣ አንድም ጥፋትን ያይደለ ይቅርታን አሳስቢ።
አዘክሪ ምሕረተ።
ምሕረትን አሳስቢ።
ወአኮ መዓተ።
መዓትን ያይደለ፣ አንድም መዓትን ያይደለ ምሕረትን አሳስቢ።
አዘክሪ ለኃጥኣን።
ለኃጥአን አሳስቢ።
ወአኮ ለጻድቃን።
ለጻድቃን ያይደለ፣ አንድም ለጻድቃን ያይደለ ለኃጥአን አሳስቢ። እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለች። ጻድቃንንስ ሃይማኖታቸውንና ምግባራቸውን ምክንያት አድርጎ ይምራቸዋል። ኃጥአንን ግን በምን ምክንያት ይምራቸዋል እያለች ታዝናለችና።
አዘክሪ ለርሱዓን።
ለኃጥአን ያለውን ለርሱዓን ብሎ ደገመው።
ወአኮ ለንጹሓን።
ለጻድቃን ያለውን ለንጹሐን ብሎ ደገመው።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ።
ዛሬም አብ ወልድ መንፈስ ቅዱስን እናመስግናቸው። አንድነታቸውን ሲያይ ንሴብሖ አለ። ሦስትነታቸውን ሲያይ አብ ወልድ መንፈስ ቅዱስ አለ።
ይእዜኒ።
ከዛሬ ጀምሮ እስከ ዕለተ ሞት።
ወዘልፈኒ።
ከዕለተ ሞት ጀምሮ እስከ ዕለተ ምጽአት።
ወለዓለመ ዓለም።
ከምጽአት በኋላ ለዘላለም አብ ወልድ መንፈስ ቅዱስን እናመስግን።
አሜን።
በእውነት ያለ ሐሰት።
ይካ።
ይበል ካህን።
አንብሮ እድ።
ቄሱ በከመ አንጻሕኩ ካለ በኋላ እጁ ምንም ምን ሊነካ አይገባም። ንፍቁ ማኅፈዱን ይገልጥለታል፣ ጽዋውን ያቀርብለታልና። በአንብሮተ እድ የሚጸለይ ጸሎት ይህ ነው።
ይካ።
ይበል ካህን።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ለእሙ።
ጸጋ ክብርን ስለሰጣት የሰጣት እግዚአብሔር አብን እናመስግነው።
ወአሠልጠና በላዕለ ዛቲ ቅዳሴ።
እመቤታችንን በሥጋው በደሙ ላይ እንድትመሰገን ስላደረጋት ያደረጋት እግዚአብሔርን እናመስግነው።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ።
እኛንም በቸርነቱ ጎሥዐ ልብየ ቃለ ሠናየ ብለን ጀምረን በቸርነቱ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ብለን እንድንፈጽም ስላደረገን ያደረገን እግዚአብሔርን እናመስግን።
ዘሎቱ ስብሐት።
ለእሱ ክብር ምስጋና ይግባውና።
ወውእቱ ጠቢብ።
ጥበብ የባሕሪ ገንዘቡ የሚሆን እሱን እናመስግነው። ጠቢብ አለው አሕዛብ ደንጊያውን አለዝበው እንጨቱን ጠርበው ቢያመልኩት ግዙፍ አምላክ ከፈለጋችሁ ብሎ ሰው ሆኗልና። እስመ አሕዛብ አፍቀሩ አርአያ ወአምሳለ እምዕፀው ዘጸረብዎ ጸረብት ወአስተርአዮሙ ለገባርያነ አርአያ ወአምሳል ወበእንተዝ ኮነ ወልድከ ሥጋ እንዲል። አንድም ዲያብሎስ አዳምና ሔዋንን በሥጋ ከይሲ ተሰውሮ ድል እንደነሳቸው ጌታም በሥጋ ብእሲ ተሰውሮ ዲያብሎስን ድል ነስቶታልና። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል።
ለዓለመ ዓለም።
እስከ ዘላለሙ።
ይካ።
ይበል ካህን።
ወረከብኩ በውስቴታ ጽሑፈ ዘይብል።
በውስጧም እንዲህ የሚል ጽሑፍ አገኘሁ።
ዘንተ ቅዳሴ ዘይቄድስ ካህን።
ይህንን ቅዳሴ ማርያም የሚቀድስ ካህን።
አኮ ማርያምሃ ዘይቄድስ።
እመቤታችንን የሚያከብር አይምሰለው።
አላ ለሊሁ ይትቄደስ።
ራሱ ይከብራል እንጂ።
ወኵሎሙ እለ ሰምዕዎ ይትቄደሱ።
የሰሙት ሁሉ ይከብራሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችን ግን ዘወትር በሰማይና በምድር የከበረች ናት።
በረከተ ጸሎታ።
ልመናዋ ይደረግልን።
ውኩፍ ወሀብተ ረድኤታ ትሩፍ የሀሉ ምስሌነ።
ፍጹም ረድኤቷ እግዚአብሔር የሚቀበለው ልመናዋ ይደርብንና እመቤታችንስ በሰማይ በምድር በመላእክት በደቂቀ አዳም ዘንድ ሁልጊዜ የከበረች ናት። አንድም የከበረች ናትና እመቤታችንን የሚያከብር አይደለም።
ለዓለመ ዓለም።
ለዘላለሙ።
አሜን።
በእውነት ያለ ሐሰት።
ወስብሐት ለእግዚአብሔር።
አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አንድም ለመጀመር ላነቃቃን፣ ለመፈጸም ላበቃን ለልዑል እግዚአብሔር ምስጋና ይግባው።
አሜን።
በእውነት ያለ ሐሰት።
የሰማነውን በእዝነ ልቡናችን ያሳድርብን። ለመምህራችን ለሊቀ ጉባኤ ጌታሁን ደምጸ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። አቡነ ዘበሰማያት።